መጣችሁ። አይ መዝገቡ አባተ እባላለሁ። የደራሲ መዝገቡ አባተ ልጅ ነኝ። እዚህ የተገኘሁበት ዓላማ አባቴ ለብዙ ዓመት የደከመበትን መጽሐፍ ለማስመረቅ ነው። መዝገቡ አባተ የጻፈው የአሁኑ መጽሐፍ ከ50 ዓመት በፊት የተጻፈ መጽሐፍ ነው። ይህን መጽሐፍ የጻፈው በተለያዩ፣ በዛን ጊዜ ጠቅላይ ግዛት ነው የሚባለው፣ የተለያዩ ጠቅላይ ግዛቶች በስራ ይሄድ ነበር። እስከ ጅቡቲ ድረስ ሄዷል። በጋዜጣው ዓለም የተለያየ ጠቅላይ ግዛት ሄዶ ሰዎችን እየጠየቀ የያዘውን document እያመሳከረ የጻፈው መጽሐፍ ነው። ይሄ መጽሐፍ የሚያተኩረው የኢትዮጵያ መልክዓ ምድሯ፣ ሕዝቦቿ፣ አስተዳደሯና ኢኮኖሚዋ በቀዳማዊ ኃይለሥላሴ መንግስት ነው። እንግዲህ ያኔ ኤርትራም የኢትዮጵያ ክፍል ነበረች። ከዛ ጀምሮ ይወርዳል 14ቱን ጠቅላይ ግዛት፣ ጠቅላይ ግዛቱን፣ አውራጃውን፣ ወረዳውን፣ እያንዳንዱን ጠቅላይ ግዛት ያን ያህል እየወረደ ነው የሚያስረዳ። የባህር ባህሮቻችን ስፋታቸውን፣ ጥልቀታቸውን፣ አዕዋፉ የኢትዮጵያ አዕዋፋትን፣ እንስሳትን፣ የዝናቡን መጠን፣ ሚኒስትሮች ለምሳሌ የውጭ ጉዳይ ሚኒስቴር፣ የአገር ግዛት ሚኒስቴር፣ የገንዘብ ሚኒስቴር፣ የማስታወቂያ ሚኒስቴር፣ እነዚህን ሁሉ ሚኒስትሮች በደንብ አድርጎ እታች ድረስ እየወረደ ነው የጻፈው። ኢኮኖሚዋን በሚመለከት ደግሞ 14ቱንም ጠቅላይ ግዛት የአንዱ ጠቅላይ ግዛት ኢኮኖሚው ምንጩ ምንድን ነው? ያን ይመልሳል። ሌላ ደግሞ ከአንዱ ጠቅላይ ግዛት ከሌላው ጋር የድንበራቸውን የትኛው ድንበር ከየትኛው እንደሆነ ግልጽ አድርጎ የሚናገር ነው። ህዝቦቿ በሚለው ስር ጥላ ስር ደግሞ የህዝቡ ባህል፣ ቋንቋ፣ ለምሳሌ የለቅሶ ስርዓት፣ የሰርግ ስርዓት፣ ባህላዊ የሆኑ ነገሮችን የእያንዳንዱን የ14ቱን በሚመለከት እሱን ጽፎታል እና በዚህ መንገድ የተጻፈ መጽሐፍ እስከዛሬ ድረስ የለም። ይሄ ነው ይሄን መጽሐፍ ልዩ የሚያደርገው እስከዛሬ ካነበብናቸው መጽሐፎች እንደ ታሪክ መጽሐፍ ነው።
ስለዚህ መጽሐፍ ብዙ እናወራ ነበር። ብዙ ለፍተውበታል። ሲያርፉ ይሄ documentation በደንብ የተቀመጠ ነበር። ይሄ የጻፉት ወደ 3500 ገጽ በላይ ነው። ያንን ሳያሳትሙት ነው ያለፉት። ስለዚህ ያንን እንዲታተም ከልጆቻቸው ጋር ተነጋግረን፣ እኔም በጣም ማከብራቸው ትልቅ ሰው ነበሩ። በዛ ምክንያት ይሄ መጽሐፍ ማተም እንዳለብንና ለምን መሰለሽ ይሄ ለአንድ ግለሰብ የሚሆን መጽሐፍ አይደለም፣ ወይም የትንሽ የታሪክ መጽሐፍ አይደለችም። ይሄ የሚያሳየው ገጹን የኢትዮጵያን ገጽ እንዳለ ይሄ አዲሱ ትውልድ ይሄንን መጽሐፍ ታትሞ ቢያገኝ ትልቅ ትምህርትና እውቀት ያገኛል ብለን በጣም እናምንበታለን።
ፕሮፌሰር ጥላሁን ተሾመን ደወልኩለት አሜሪካ ሆኜ። ወንድሜ ነው መጽሐፉን ጠብቆ እዚያ ያደረሰውና አሁን ይሄ መጽሐፍ መውጣት አለበት እና ደወልኩለት። ፕሮፌሰር፣ እንደዚህ እንደዚህ መጽሐፍ አለ አባቴ እና እስቲ ባለሙያዎች ይዩት እና የሚሉትን እንስማ ስለው፣ አይ ምንም ችግር የለም ስትመጪ እናደርገዋለን አለ። መጣ፣ ከቤቴ ይዞኝ ሄደ ቢሮ። እዛ የ history department ኡ ፕሮፌሰር ሽፈራው በቀለ እሱ መጣ እና ይህንን የምታየውን document ኦቹን መመልከት ተጀመረ። He was fascinated። እንዴት ይህን ሁሉ ፎቶግራፍ እንዴት ተገኘ? ይሄ ሁሉ መረጃ እስከ ዛሬ ድረስ ሳይዝረከረክ እንዴት ተቀመጠ? እንደምታየው በብሎን አጥብቆ ነው ያስቀመጠው። እና አሁን ምን አለ፣ okay ለዚህ ይህንን edit ማድረግ የሚችል ብርሃኑ ደቦጭ ብቻ ነው አለ። ከዛ በኋላ ብርሃኑ ደቦጭን አነጋገርነው እና እሺ አለ። ለ3 ዓመት ፈጅቶበታል editor ኡ ይህንን መጽሐፍ እንደዚህ በመጽሐፍ መልክ ለማውጣት።
በጣም ብዙ ጊዜ ህይወታቸውን እዚህ ላይ ነው ያሳለፉት ማለት ይቻላል ከስራቸው ውጭ። እሳቸው ይሄን እንዲታተምላቸው በአምስት መጽሐፍ፣ በአምስት volume ማለት ነው። አሁን ግን ያደረግነው እሳቸው ስላረፉ ይሄንን በአንድ መጽሐፍ እንዲወጣና አቶ ብርሃኑ ደቦጭ editor ኡ እሱ ነው። እሱ ይሄንን 3000 ገጽ አንብቦ ለአንባቢ እንዲያበቃና ወጣቱም እንዲያነበው በቀለል አድርጎ እንዲቀርብ የተደረገው።
ማዕረጉ በዛብህ ጋዜጠኛው፣ ፕሮፌሰር ማዕረጉ ዘውዴ፣ ፕሮፌሰር ሰለሞንን መጽሐፉን እንዲገመገሙ ሰጠናቸው እና እሱን ገመገሙ፣ ጨረሱ። ሁለቱም ያሉት በዚህ መልኩ ጠለቅ ብሎ ዝርዝር የሰጠ የተጻፈ መጽሐፍ ይሄ መጽሐፍ የመጀመሪያው ነው።